በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ይህን ድምፅ የምትሰሙ ሁላችሁም በያላችሁበት ስፍራ የመድኃኔ ዓለም የኢየሱስ ክርስቶስ ፍጹም ሰላም፣ የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት ጥበቃ፣ የመላእክት ጥበቃ፣ የቅዱሳን ጸሎታቸው ከሁላችን ጋር ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ግዝረት በዓል በሰላም አደረሳችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የጌታ በዓላት ተብለው ከሚከበሩት ከዘጠኙ ንዑሳን በዓል መካከል አንዱ ግዝረት ነው። እንኳን ለግዝረት በዓል አደረሳችሁ። ጥር 6 ቀን የሚከበረው የግዝረት በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ልደቱ፣ ግዝረቱ፣ ከሰማይ ሰማይ መውረዱ እጅግ የሚያስደንቅ ነው። ሰው መሆኑ በድንግል ማርያም ማኅፀን አድሮ ሚስጥረ ሥጋዌን መፈጸሙ ረቂቅ የሆነ ነገር ነው። ሰው ሆነ ማለት ሚስጥረ ሥጋዌ ሰው መሆኑን ቀድሞ በመጽሐፍ ቅዱስ ራሱ የተገለጸ ነው። ዮሐንስ ወንጌል በመጀመሪያም ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ተብሎ እንደተገለጸው ሰው የሆነ አካላዊ ቃል እንደሆነ፣ ቃል ሥጋ ሆነ፣ ጸጋና እውነትን ተመልቶ በእኛ ላይ አደረ በማለት አረጋግጦልናል። በድንግል ማርያም ማኅፀን 9 ወር ከ5 ቀን ከቆየ በኋላ ልደቱን አክብረን ዛሬ ደግሞ ግዝረቱ ላይ ደርሰናል። እድሜን ለንስሐ ዘመን ለፍስሐ ያደረገልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ከአጽናፍ አጽናፍ የተመሰገነ ይሁን። ግዝረቱ ረቂቅ ነው። እንደ ሰው ልጅ ስለትና ምላጭ አይደለም። በኪነ ጥበቡ በረቂቅ ምስጢር ዛሬ እናቱ ቅድስት ድንግል ማርያም ከዮሴፍ ጋር ሆኖ ወደ ግዝረት ቦታ በሄዱ ሰዓት ያ የግዝረት ወይንም ገራዥ ብለን የምንጠራው ገራዡ ሰውዬ ምላጭ ይዞ ምላጩ ከእጁ ላይ እንደቀለጠ ጌታችን መድኃኒታችን ኢየሱስ ክርስቶስ በኪነ ጥበቡ ደሙ በዕለተ ዓርብ እንደሚፈስ ተናግሮ ረቂቅ ምስጢር ያዩበት ዕለት ነው። በእውነት ዛሬ በቤተ ክርስቲያናችን ከዘጠኙ ንዑሳን በዓላት መካከል አንዱ ግዝረት ነው። ያው ጌታ መገለጡም ይህንን ዓለም ለማዳን ነው። በስምንተኛው ቀን ከገረዙትም በኋላ ከመልአኩ ቃል እንደሰማ ነው ስሙንም ኢየሱስ አሉት ይላል። ኢየሱስ አሉት። ኢየሱስ ማለት አዳኝ መድኃኒት ማለት ነው። የስሙ ትርጉም አዳኝ መድኃኒት ማለት ነው። ኢየሱስ የሚለው ትርጉም በግሪክ ቃል አዳኝ መድኃኒት ማለት ነው። ለመጀመሪያ ጊዜ ይህንን ስም መልአኩ ቅዱስ ገብርኤል ተናግሮታል። በማቴዎስ ወንጌል ምዕራፍ 1 ከቁጥር 21 ላይ፣ በሉቃስ ወንጌል ምዕራፍ 1 ከቁጥር 30 ላይ እናገኘዋለን። አዳኝ መድኃኒት የሆነው ኢየሱስ ክርስቶስ ወደዚህ ምድር መጥቶ በኪነ ጥበቡ ግዝረቱን፣ ረቂቅ መሆኑን፣ ልደቱን፣ ሰው መሆኑን ተመልክተናል። አዳኝ የሆነው ክርስቶስ የሁላችን አባት የሁላችን ጌታ የድንግል ፍሬ እንደ ሰው አምላክ ነኝና በአንዴ ግዙፍ ልሁን ልደግ ሳይል እንደ ሰው በየጥቂቱ ያደገበት ረቂቅ ምስጢር ነው። በእውነት የጌታችንን ተወልዶ ሕገ ጠባዩን ሕገ መጽሐፋዊን እየፈጸመ አድጓል። ሕገ ጠባዩን ማለት አምላክ ነኝና ዕለቱን ተወልጄ ልደግ ሳይል በየጥቂቱ ያደገ ሲሆን መጽሐፋዊ ደግሞ ሕገ ኦሪቱን በመፈጸም ነው። ይኸውም በተወለደ በ8ኛው ቀን በቤተ ግዝረት በመግባቱ በ40ኛ ቀንም ሕጉንም ማለትም ዋኖሶችና እርግብ ይዞ ወደ ቤተ መቅደስ መግባቱ አምላክ ነኝና ሁሉን ነገር በኪነ ጥበቡ መፈጸም የሚችል አምላክ እንደሆነ ሁሉን ነገር በየጥቂቱ እያደገ ለእኛ አሳይቶናል። መድኃኒት የሆነው ክርስቶስ። ክርስቶስ ማለት ደግሞ በግሪክ ቃል የተቀባ ንጉሥ የሚል ትርጓሜ ይይዛል። ክርስቶስ የተቀባ ንጉሥ፣ በዕብራይስጥ ደግሞ መሲህ ይሉታል። በአረብኛም እንደዚሁ። ጌታ ከሁሉም በላይ ማለት ነው። ጌታ ማለት ደግሞ ከሁሉም በላይ አዛዥ፣ ገዢ፣ ኃላፊ መሆኑን የሚያሳይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬ ከእናቱ ጋር ከዮሴፍ ጋር ሆኖ ግዝረተ በዓሉን ስንመለከት ረቂቅ ነበር። ምላጭና ስለት ሳይነካው በኪነ ጥበቡ አምላክነቱን የገለጠበት ነው። ግዝረቱ የማይመረመር ሲሆን ለሐዋርያት በተዘጋች አዳራሽ መግባቱ መውጣቱ እንደማይመረመር እንዲሁ እንደፈቀደ ከረቂቅ ጥበቡ ችሎታው በመገረዝም ከስጋ ምንም ምንም በእጅ ገዛሪ ሳይሆን ሳይቆረጥ የገለጠ በኪነ ጥበቡ ራሱ ተገርዞ ዓለምን ያስደነቀ አምላክ ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ የሁላችን አባት የሁላችን ጌታ አማኑኤል ብለን የምንጠራው፣ አማኑኤል ማለት ደግሞ እግዚአብሔር ከኛ ጋር ሆነ ማለት ነው። በኢሳይያስ መጽሐፍ ላይ የተገለጠ ነው። መሲህ ድንግል በድንግልና ትወልዳለች ብሎ እንደተናገረው ማለት ነው። ኢሳይያስ ምዕራፍ 7 ቁጥር 14 ላይ እንዳለው ይሄ አማኑኤል የተባለው እግዚአብሔር ከኛ ጋር የሆነው ጌታ የተገለጠበት፣ ግዝረቱን የፈጸመበት፣ ግዝረቱ እንደ ሰው ልጆች ምላጭና ስለት ሳይነካው በኪነ ጥበቡ የተገረዘ መሆኑን ያመለክታል። እና ጌታችን ወደዚህ ምድር ሲመጣ የኔንና የእናንተን ኃጢአት ለመደምሰስ ለመሻር የመጣ አልፋና ኦሜጋ የሆነ ሁሉን ቻይ የሆነ አምላክ መሆኑን ሁላችንም እናውቃለን። አልፋና ኦሜጋ የግሪክ ፊደላት የመጀመሪያ ሲሆኑ የመጀመሪያው አልፋ ሲሆን ኦሜጋ ደግሞ የመጨረሻው ነው። ፍጥረታትም ምንም ጥንት የተፈጠሩ ቢሆኑ ቢባል መጀመሪያ ያላቸው መጨረሻ ያላቸው፣ ይህም ይታወቃል። እርሱም እግዚአብሔር ወልድ ግን ዘመን የማይቆጠርለት፣ ለመጀመሪያነቱ መነሻው የሌለው፣ ለመጨረሻነቱ ማብቂያ ወሰን የማይገኝለት፣ የሌለበት ጊዜ የሌለ፣ የማይኖርበት ጊዜ የማይገኝ፣ ሁሉን የጀመረ ዳግመኛ ሁሉን የሚፈጽም ነውና ስለዚህም አልፋና ኦሜጋ ተብሎ ይጠራል። አልፋና ኦሜጋ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ራእይ ምዕራፍ 22 ቁጥር 12 ላይ አለ። ምዕራፍ 1 ላይም ይገኛል። አልፋና ኦሜጋ የመጀመሪያ የመጨረሻም የሆነ ፍጥረቱን በኪነ ጥበብ የሚመግብ ምሕረቱ ብዙ የሆነ ቸርነቱ ብዙ የሆነ አምላክ መድኃኒት ተብሎ የሚመሰገን ክብርና ምስጋና ለስም አጠራሩ ይሁን። በእውነት መድኃኒት ሲባል በዚህ ዓለም ላይ ብዙ አይነት መድኃኒቶች አሉ። ለምሳሌ በአፍ የሚዋጥ መድኃኒት አለ። የሚዋጥ እንዲሁም የሚጠጣ በመርፌ የሚሰጥ መድኃኒቶች አሉ። ሆኖም ግን እነዚህ በአፍና በመርፌ በተለያየ ቦታ የሚሰጡ መድኃኒቶች አንዳንዴ አንዱ በሽታ ለአንዱ በሽታ የዋጥ ነው ሌላ በሽታ ሌላ በሽታ እያመጣ አዲስ በሽታ እየፈጠረብን ወደር አልተገኘለትም። እውነት ብዙ በሽታዎችን በመድኃኒት መልክ እንድንድን እንወስዳቸዋለን። ሆኖም ግን ከመድኃኒት በላይ የሆነ መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ክርስቶስ ግን አሁን እንደጠቀስኳቸው በአፍ በመርፌ በተለያዩ የሚዋጡ መድኃኒቶች አሉ። ከእነዚህም በላይ የሕይወት መድኃኒት ነው። ክርስቶስ ግን እንዲህ ነው። መድኃኒትነቱ በእርግጥ መድኃኒት ነው፣ ነገር ግን የሚያበረታ። ሌሎቹ መድኃኒቶች የዓለም የሰራቻቸው መድኃኒቶች ሊያደክሙ ይችላሉ። ክርስቶስ ግን የሚያበረታ መድኃኒት ነው። የዘላለም ሕይወትን የሚያወርስ ስጋውን በልተን ደሙን ጠጥተን የምንወርስበት መድኃኒታችን ነው እና ለዚሁም በእርግጥ መድኃኒት ነው፣ ነገር ግን የማያደክም ለዚህ ችግር ሁሉ መፍትሄ የሚሆን ነው። በውስጥም በስጋም በነፍስም የሚፈውስ መድኃኒት ነው። መድኃኒት በስጋ ብቻ ሊፈውስ ይችላል፣ የነፍስን ነገር ግን አይፈውስም። ይሄ መድኃኒት ግን የስጋንም የነፍስን መድኃኒት ነው። የስጋም የነፍስን መድኃኒት ነው። አዋቂ፣ ሕፃን፣ ሴት፣ ወንድ የማይል ለሁሉም መድኃኒት ነው። ዛሬ መድኃኒቶች ለሕፃናት የሚከለከላለ፣ ለአዋቂ የሚሰጣለ፣ ለሴት የሚሰጣለ፣ ለወንድ። ይሄ ግን የእድሜ ክልል ለሌለው ጾታ የማይለይ እውነተኛ መድኃኒት ኢየሱስ ክርስቶስ ነው። በዓሉ የሰላም የጤና በዓል ይሁንላችሁ። መልካም የግዝረት በዓል ይሁንላችሁ። ስለነበረን ቆይታ የልዑል እግዚአብሔር ስም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ለስም አጠራሩ ይሁን። ይቆየን። መልካም ቀን፣ መልካም በዓል።